ሰላም ሰላም ቤተሰብ፣ እንዴት አላችሁ? እንዴት ናችሁ? እንኳን ወደ ኢትዮ አካዳሚ ዩቲዩብ ቻናል በሰላም መጣችሁ እያልኩ ኢትዮ አካዳሚ ዩቲዩብ ቻናል አማርኛ ቪዲዮችን በተከታታይ እየሰራሁላችሁ ነው። የባለፈው አንደኛ የመጀመሪያ ድምጾችን ሰርቼላችሁ ነበረ፣ የትናንትና ቪዲዮ ማለት ነው። So ዛሬ ደግሞ ሁለተኛ ድምጾችን ከሁ ይዘን እስከ ቡ ድረስ እንቆጥራለን ወይም እናነባለን። So እንደ ማንኛውም ጊዜ ቪዲዮዎችን like በማድረግ subscribe ያላደረጋችሁ ቤተሰቦች subscribe በማድረግ ቤተሰብ ሆኖ እንዲሁም ያስፈልጋቸዋል ለምትሉ ሰዎች share በማድረግ እና ደብተር እስክሪብቶ ይዛችሁ አብራችሁ በመጻፍ እስከ ቪዲዮ መጨረሻ ድረስ እንድትከታተሉ ጋበዝኳችሁ። አሁን ወደ ትምህርታችን እንገባለን። እንግዲህ ዛሬ እንዳልኳችሁ ስንተኛ ድምጾችን ነው የምናየው? ሁለተኛ ድምጾችን ነው ማለት ነው። ሁለተኛ ድምጾችን ከእያንዳንዱ ፊደል ከ34ቱም ሁለተኛ ድምጾችን እናያለን ማለት ነው። ስለዚህ ከማን እንነሳለን? ከሁ እንነሳለን። መጀመሪያ እንቁጠራቸው። እናንተ ግን ቪዲዮን pause እያደረጋችሁ እያቆማችሁ አብራችሁ እየጻፋችሁ ብትሄዱ በጣም የተመረጠ ይሆናል። ስለዚህ ሁ፣ ሉ፣ ሁ፣ ሙ፣ ሱ፣ ሩ፣ ሱ፣ ሹ፣ ቁ፣ ቡ፣ ቱ፣ ቹ፣ ሁ፣ ኑ፣ ኙ፣ ኡ፣ ኩ፣ ሁ፣ ው፣ ኡ፣ ዙ፣ ዡ፣ ዩ፣ ዱ፣ ጁ፣ ጉ፣ ጡ፣ ጩ፣ ጱ፣ ጹ፣ ጹ፣ ፉ፣ ፑ፣ ቡ ብለን ሁሎችንም 34ቶችን ሁለተኛ ድምጾችን ቆጠርን ማለት ነው። ስንቶችን? 34ቶችን ሁለተኛ ድምጾችን። So ከዚህ ከ34ቱ አንድ ለየት የሚያደርግ አንድ ፊደሎች ሞክሸ ፊደሎች አሉ። ይችኛዋ ኡና ይችኛዋ ኡ የአልፋ ኡና ወይም የአዘሮች ምን ተብለው ነው የሚጠሩት? ከሌሎች ይለያሉ። እነዚህ አናባቢ ናቸው። ይቺ ኡ የምትባለዋ ድምፅ ሁሉም ድምፅ ላይ ትገኛለች። ሁሉም ድምፅ ላይ ትገኛለች። ያ ማለት የሌሎች ሁለተኛ ድምጾች የራሳቸው ስድስተኛ ድምፅ ሲደመር ይሄ ሁለተኛ ኡ የሚለው ድምፅ ነው የሚጨመርበት። እናያቸው እንዴት ኡ የሚለው ድምፅ ሁለተኛ ድምፅ ላይ ወይም ሌሎች ሁለተኛ ድምጾች ላይ ይገኛል የሚለውን እናይ። ለምሳሌ ሁን ስንወስድ ህ ሲደመር ኡ፣ ሉን ስንወስድ ል ሲደመር ኡ፣ ሁን ስንወስድ አሁንም ህ ሲደመር ስድስተኛ ድምፁ ሲደመር ኡ ነው የምንለው። ኡ የሚለው ድምፅ ይጨመራል ማለት ነው። ስለዚህ ይሄ ኦ የሚለው ድምፅ ሁለቱም ሁሉም ላይ አለ። ሁሉም ላይ እስከ ቡ ድረስ እስከምንሄድ ድረስ እናገኛቸዋለን። በዚህ ምክንያት ምን እንላቸዋለን? አናባቢ ምንም ጥገኛ ምዕላድ ብለን እንጠራቸዋለን ማለት ነው። ስለዚህ ኡ ከሌሎች ሁሉ የአዘር ከሌሎች ፊደሎች ወይም ከሌሎቹ ከ34ቶቹ ይለያል ማለት ነው። ሙ ስንል ም ሲደመር ኡ፣ ሙ ስንል፣ ሱ ስንል ስ ሲደመር ኡ፣ ሩ ስንል ር ሲደመር ኡ። የእያንዳንዱ ድምፅ ወይ የእያንዳንዱ ፊደል ድምፅ ስድስተኛ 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 ሲደመር ከዚያ ኡ ኡ የሚል ድምፅ ስንጨምርበት ሁለተኛ ድምጾችን እናገኛለን ማለት ነው። ከዚህ በላይ ማንበብ መጻፍ የምትቸገሩ ጀማሪ የሆናችሁም እንዲሁም እየቻላችሁ ማሻሻል የምትፈልጉ screen ላይ በተቀመጠው ስልክ በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በቡይተም ደውሉልን። በሳምንት 6 ቀን በቀን ደግሞ አንድ ሰዓት እያስጠናናችሁ አማርኛ፣ English እንዲሁም ሂሳብ ሌሎችም የሀገር ውስጥ ቋንቋዎችን የምትፈልጉ ካላችሁ ማግኘት ትችላላችሁ። So ደውሉልን፣ ታገኙናላችሁ። So ሱ ስንል ደግሞ ስ የስ ስድስተኛ ድምፅ ሲደመር ኡ ማለት ነው። ሱ። ከዛ ሹ ስንል ሺ ነው። የሸ ስድስተኛ ድምፅ ሲደመር ኡ ነው። ሹ ስንል ሺ ኡ ሹ የሸ ስድስተኛ ድምጿ ይህ የራሷ ድምፅ ስድስተኛ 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 ድምጾች ሲደመር ሁለተኛ ድምጾችን ለማንበብ ማለት ነው። ኡ ኡ የሚል ድምፅ ብቻ ይችን ብቻ መጨመር ነው። ይችን ብቻ መጨመር ነው። ስድስተኛ ድምፁ ላይ ይችን ብቻ መጨመር ነው። ቁ ስንል ቅ ኡ፣ ቦ ስንል ብ ኡ፣ ቱ ስንል ት ኡ፣ ቹ ስንል ቺ ኡ፣ ሁ ስንል ህ ኡ፣ ኑ ስንል ን ኡ፣ ኙ ስንል ኚ ኡ። ከዛ ይሄኛው እንዳለ ኡ አናባቢ ራሱ አናባቢ ስለሆነ ምን አያስፈልገውም? አናባቢ ድምፅ ወይም ተጨማሪ ድምፅ አያስፈልገውም። ለብቻው ይቆማል ማለት ነው። ኡ ብለን እናነባዋለን። So ይህ ኡ ሌሎች ሁለተኛ ድምጾች ላይ ሌሎች ፊደሎች 33ቱ ሶስቱ ሌሎች ድምጾች ላይ ምን አለ ማለት ነው? ይህ ኡ የሚለው ድምፅ አለ ማለት ነው። ኩ ስንል ክኡ፣ ሁ ስንል ህ ኡ፣ ው ስንል ውና ኡ ኡ። ይህ ትንሽ ድምፁ ቢያስቸግርም ግን በውስጥ ምን አለ ይወጣል። ግን ኡ የሚለው ድምፅ ይመጣል። ኡ ስንል ራሱ ነው የሚሆን አናባቢ ነው። ዙ ስንል ዝኡ፣ ዡ ስንል ዢኡ፣ ዩ ስንል ይኡ ይኡ ዩ፣ ዱ ስንል ድኡ ዱ፣ ጁ ስንል ጂኡ ጁ፣ ጉ ስንል ግኡ ጉ፣ ጡ ስንል ጥኡ ጡ፣ ጩ ስንል ጭኡ ጩ፣ ከዛ ጱ ስንል ጵኡ ጱ፣ ጹ ስንል ጽኡ ጹ ስንል አሁንም እንዳለ ሞክሼ ስለሆኑ ጽኡ እንልና ፉ ስንል ፍኡ፣ ፑ ስንል ፕኡ፣ ቩ ስንል ቭኡ እንላለን። ስለዚህ በዚህ መንገድ በዚህ መሰረት ይቺ ኡ ምንላት አናባቢ ነች፣ አናባቢ ነች። ስለዚህ ሁሉም ሁለተኛ ሁለተኛ ድምፅ ላይ ትገኛለች። ወይም ሌሎች ሁለተኛ ድምጾች የሚመሰሩት እያንዳንዱ ድምፅ በስድስተኛውና በኡ ይመሰረታል ማለት ነው፣ ድምጻቸው ሲመሰረት ማለት ነው። ስለዚህ በዚህ መንገድ ንባባችሁን ቀለል አድርጋችሁ መረዳት ትችላላችሁ ማለት ነው። ለማውጣት የምትቸገሩ፣ ድምጻቸውን ለማለት የምትቸገሩ በዚህ መንገድ ቀለል አድርጋችሁ ማየት ትችላላችሁ ማለት ነው። ቩ፣ ፑ፣ ፉ፣ ጹ፣ ጹ፣ ጱ፣ ጩ፣ ጡ፣ ጉ፣ ጁ፣ ዱ፣ ዩ፣ ዡ፣ ዙ፣ ኡ፣ ው፣ ሁ፣ ኩ፣ ኡ፣ ኙ፣ ኑ፣ ሁ፣ ቹ፣ ቱ፣ ቡ፣ ቁ፣ ሹ፣ ሱ፣ ሩ፣ ሱ፣ ሙ፣ ሁ፣ ሉ፣ ሁ ብላችሁ ሁለተኛ ድምጾችን መቆጠር ትችላላችሁ ማለት ነው። So ዛሬ ቪዲዮ ይህን ይመስላል። ሌላ ማንበብ መጻፍ የምትቸገሩ እንዳልኳችሁ screen ላይ በተቀመጠው ስልክ በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በቦቲም ደውሉልን። Google Meeting እና Zoom application ተጠቅመን በሳምንት 6 ቀን በቀን ደግሞ ሰዓት እያስጠናናችሁ Amharic፣ English፣ ሂሳብ እንዲሁም ሌሎችን የሀገር ውስጥ ቋንቋዎች የምትፈልጉ ካላችሁ ማግኘት ትችላላችሁ። So ዛሬ እስከ ሰዓት ስላዳመጣችሁኝ እጅግ ከልብ አርጌ አመሰግናለሁ። በቀጣይ ቪዲዮአችን እስከምንገናኝ ድረስ መልካም ሁሉ ከእናንተ ጋር ይሁን። መልካም ጊዜ፣ መልካም ስራ። Bye bye።